ዛፓ? የምን ዛፓ?
ፖሊስ ፖሊስ ፖሊስ!
ፖሊስ ማለት ይህ የሉላ ስልክ ነው።
ምን? እንዴት ደወለች?
አይ አላነሳውም።
እንዴ ሞገስ፣ እና አንሳላት እንጂ።
አላነሳውም።
እንዴ ሞገስ፣
ታውቂያለሽ፣ ሞገስ የዛን ያቅፎሽ ድንግልናሽን እንደወሰደው ሳስብ ውስጤ ርር የሚለው ሉላ አልነግርሽም። ቅጥል ነው የምለው።
አሁን ያንተ ነኝ። ባለፈ ነገር ለምን ትቀናለህ?
አይደለሽም ሉላ።
ማለት እንግዲህ ፖሊስ ልካበታለች ማለት ነው ለብሩኬ። ብሩክን ለማሳሰር እንግዲህ የፈጠነ ፖሊስ ላከች። ፖሊስ እንድልክ ያደረጋት ምንድን ነው? አሁን ላይ ወዲያውኑ ፋይሉን ከሞባይሏ ላይ ስላጣችው ተናደደች ማለት ነው። ሞገስ ይህን ነገር እንዳደረገ ሲገባት ሞገስና ብሩክ አንድ ላይ ሆነው ይህንን ስራ እየሰሩ ስለመሰላት ተናዳ ፖሊስ የፈጠነ ላከችበት ብሩክ ላይ። ምንድነው ዓላማዋ? ብሩክ እንዲታሰር ምሳሌም እንዳትታከም ማለት ነው። ቤትና መኪናውን መሸጥ መለወጥ ስለማይችል ስለዚህ ምን ይደረጋል? ምሳሌ አትታከምም፣ ብሩክ ይታሰራል። ዓላማዋ እሱ ነው። አሁን ላይ ሌላ ሀሳብ ለማሰብም አልሞከረችም። ለምን? ፋይሉ እንዳለ ጠፍቷል። ሞገስ አጥፍቶባቸዋል እሷ የያዘችውን ፋይል። ስለዚህ በጣም ተናደደች ማለት ነው። ማህሌት ምን ማድረግ እንዳለባት ግራ ገብቷት አሁን ላይ ፖሊስ ልካበታለች። ኤፍራታም በአሪፍ አጋጣሚ ሞባይሉን ብሩክን አስወርታ ፋይል ይዣለሁ ብላ ነበረ። ሞገስ ቀደማቸው ማለት ነው አንድ step። እንግዲህ አሁንም ሞገስ ይቀድማቸዋል ብዬ አስባለሁ። ለምን? ንብረቱ በልጅየው ስም ስለሆነ ማህሌት ብሩክን ምታንገላታው በማሳሰርና ቤትና መኪናውን መለወጥ መሸጥ እንዳይችል የሚስትነት ግዴታዋን ማስያዝ ነው እንጂ ማህሌት ታሸንፈዋለች ማለት አይደለም። ብሩክ ምንም ቢሆን ያሸንፋታል ብዬ አስባለሁ። ለምን? ብሩክ ንብረቱ በሱ ስም ስላልሆነ የእሱ ንብረትን ነው እሷ ምችለው እንጂ የልጁ ንብረት የእሱ ንብረት አይደለም። ስለዚህ የልጁ ንብረት እስከሆነ ድረስ ማህሌት ብሩክን ማንገላታት ነው እንጂ በንብረቱ ላይ ምንም አይነት ለእሷ የሚደርሳት ነገር የለም። ስለዚህ እሷ ሀሳቧ ምንድን ነው? ብሩክ ቤትና መኪናውን ሳይሸጠው ምሳሌ ትሙት፣ እኔና አንተ አብረን እንኑር ነው። ስለዚህ ይሄ የሰይጣንና በጣም የጥላቻ አይነት አስተሳሰብ፣ ሰው የማያስበውን አስተሳሰብ እያሰበች ነው ያለችው። ግን አሁንም ቢሆን ብሩክ ይሸነፋል ማለት አይደለም ብዬ አስባለሁ። ሉላም እንግዲህ ከሰውየው ጋር መኖር በጣም እያስጠላት መጥቷል። አሁን ላይ በጣም እያስጠላትና ከእሱ ጋር ለአንድ ደቂቃም አብራ መኖር እየደበራት ነው። ለምን? ሞገስን በጣም ስለምትወደውና ስለምታፈቅረው ሞገስ በጣም ናፈቃት። ከጊዜያቶችና ከዘመናት በኋላም ቢሆንም ሞገስን በጣም እየናፈቀችው ነው። ስለዚህ አሁን ላይ ሞገስ ሞታለች ብሎ ያስብ የነበረች ሉላ መታለች። ግን ብሩኬ ከዝናው ጋር የተጣላበትን ምክንያት ለሞገስ አልነገረውም። ሞገስም ለምን እንዳልጠየቀው ይገርመኛል። መንገድ ላይ ብቻ ስለተገናኙ ሊጣሉ ይችላሉ እንዴ? አይሆንም። ሰው የሚያጣላው የሆነ ነገር ሊኖር ይችላል። ሞገስ ግን እንዴት ሊጠይቀው አልቻለም? መቼም በሀሳቡ በውስጡ ይመላለሳል። ብሩክ ለምን ከዝናው ጋር ትጣላችሁ? መንገድ ላይ ስለተገናኛችሁ ብቻ አትጣሉም። ምንድን ነው ያጣላችሁ ጉዳይ? ምን ይዟችሁ ነው ብሎ ሞገስ ብሩክን አልጠየቀውም። ስለዚህ ያን ጊዜ ሉላ ምን ነበር ያደረገችው? ተደብቃ ሞገስ እንዳያት ብላ አምልጠዋለች። ግን ብሩክ ሉላ እንዳለችና ስፈልገው እንደነበር ሞገስ ለሞገስ ብላ ይሄ መስዋዕትነት እየከፈለች ያለችው ለሞገስ እንደሆነ ሞገስን በጣም ስለምትወደውና ስለምታፈቅረው በዛን ሰዓት ዝናው ያስፈራራት ሞገስን ገድዬ እኔ ፍርድ ቤት ታቆምኛለሽ እንጂ አንቺ ከሞገስ ጋር አትኖሪም እያለ ስለሚጨቀጭቃት ለሞገስ ብላ እንዳይሞት ምትወደው ምታፈቅረው ሞገስ እንዳይሞት ብላ ከሰውየው ጋር ግንኙነት አደረገች፣ ወይም ሰውየውን አገባችው። ለምን? ሀብት ስላለው በሀብቱ ሞገስን የሆነ ነገር እንዳያደርገው በማለት ነው። ይህ ሚስጥር ግን አሁን ላይ ለብሩክ ነግረዋለች። ግን ከሞገስ ጋር አሁን connect ብታደርግ ዝናው ተብዬው አልሞተም አለ። አሁንም ቢሆን እሱ እስካለ ድረስ ከሞገስ ጋር የሆነ ግንኙነት ብታደርግ ብትጀምር ዝናው የሚባለው ሞገስን ይገለዋል ብላ ትሰጋለች።
ግን አሁን ላይ ሞገስ ያለበት ሁኔታ አሪፍ ነው። ሀብት አለው። ምንም ነገር የሚቸግረው ነገር የለም። ለምን አሁን ላይ ዝናውን መፍታት ትችላለች። መፍታት በፍርድ ቤት ፈታው ከሞገስ ጋር ማግባት ሞገስን አግብታ መኖር ትችላለች ብዬ አስባለሁ። ለምን ሞገስ ስለሚወዳትና ስለሚያፈቅራት በደንብ ይንከባከባታል ብዬ አስባለሁ። እንደ ዝናው አይቀጠቅጣትም። ግን ብሩኬ በዚህ ሁኔታ ላይ ለሞገስ ያልነገረው አንድ ሚስጥር አለ። ብሩኬም አንድ ሚስጥር ያዘ፣ ሞገስም አንድ ሚስጥር ያዘ። ሞገስ ምንድን ነው የያዘው ሚስጥር? ከማህሌት ጋር ሲማግጥ እንደነበር ለብሩኬ አልነገረውም። ሚስጥሩን በራሱ ይዟል። ብሩክም ሉላን እንዳገኛትና ከዝናው ጋር የተጣላው በሉላ ምክንያት እንደሆነም ብሩክ ለሞገስ አልነገረውም። ስለዚህ ሁለቱም አንዳንድ ሚስጥር ይዘዋል። ግን ብሩክ ሞገስ እንደዚህ በሚጨነቅበትና በሚያስብበት ሰዓት ሉላን ላለማግኘት የሚጥረው እንዴት አሁን ደወለች፣ እስካሁን የት ነበረች የሚለው ሀሳብ ሲመጣበት ብሩክ ዝም ብላ አንሰው ከማለት ስለ እሷ መናገር አለበት ብዬ አስባለሁ። ለምን ሉላ የነገረችው ሚስጥር ብሩክ ያውቃል። ብሩክ ያወቀው ሚስጥር ሞገስ አያውቅም። ስለዚህ ብሩክ መናገር አለበት ብዬ አስባለሁ። እሺ አሁን ላይ ማህሌት እንግዲህ ፖሊስ ላከችበት ብሩክ እንዲታሰር ነው። ብሩክ ሲታሰር እንደለመደባት ኤፍራታ እንደሆነ መቼም ቤት ውስጥ እንደማታስቀምጣት እየነገረቻት ነው። ቤቱም አይበቃንም አብረን መኖር አንችልም እያለቻት ነው። ስለዚህ ማህሌት እቤት ውስጥ ቁጭ ብላ ብሩክ ቤቱን መሸጥና መለወጥ እንዳይችል ታደርግና ይታሰራል። እቤት ውስጥ ቁጭ ብላ እንደለመደባት ቅድስትንና ምሳሌ ልታሰቃይ ነው ሀሳቧ። ለምን እግሬ ተመትቻለሁ ብላ በዚህ በማሳበብ ግን ምንም አይነት ፋይል የለም ማለት ፋይል ማስረጃ የምትይዝበት ምክንያት ምንም የላትም። በዚህ ልከሰው ትችላለች። ግን ይሄ ክስ ግን ይሄን ያህል ብሩክን ብዙ ዓመት ያሳስረዋል ብዬ አላስብም። እግሯን መቷታል። በቃ አለቀ። እንደ ሚስት ባልና ሚስት ሲጣሉ አጋጣሚ እንደዚህ ያደረጋት። ሌላ ነገር ግን ምንም ልከሰው ትችላለች ብዬ አላስብም። ግን ቤትና መኪናውን ሊሸጥ ነው ብላ የቤትና መኪናውን መሸጥና መለወጥ እንዳይችል የምታደርገው ቤትና ንብረቱ በልጁ ስም ከሆነ እሷ እንዴት ይመለከታታል? የልጁን ቤትና ንብረት የልጁን ቤትና መኪና በልጁ ስም ከሆነ እሷ ምን ይመለከታታል ነው። አብሮ ያፈሩት ሀብት ስላልሆነ ሀብቱ በልጁ ስም ነው ያለው። እሱን አገባችው እንጂ ከእሱ ጋር ነው አብራ የምትኖረው። ከወጣችም እሱን ጥላ ነው እንጂ ቤትና ንብረቱ እሷ ምን ይመለከታታል ነው። ስለዚህ የእሷ እጅ የሚመለከታት ከሆነ በጣም ለብሩኬ ከባድ ነው። ግን የእሷ እጅ እንደማይመለከታት ነግረውናል። ስለዚህ ብሩክን ብቻ ነው እሷ አላማዋ ብሩክ ለምሳሌ እንዳይኖር ወይም ብሩክን ከምሳሌ እንዲርቅ በማድረግ ብሩክ ከራቀላት እሷ የፈለገችውን ማድረግ ትችላለች፣ እቤት ውስጥ በመሆን ማለት ነው። ስለዚህ ቤትና መኪናውን ግን መሸጥ እንዳይችል ማገዷ የምሳሌ ንብረት ከሆነ እንዴት እሷ ቻለች? ብሩክ ያገባት ማህሌትን ነው። ግን ብሩክ የራሱ ንብረት ኖሮት ማህሌትን ቢያገባት ያው ሚስት ተካፋይ ትሆናለች የንብረቱ። ግን ንብረቱ የሚሆነው ሚስቱ ከመጣች በኋላ ያፈሩት ንብረትና ከእሷ በፊት የነበረው ንብረት የሚመለከታት አይመስለኝም ብዬ አስባለሁ። እሱ በፍርድ ቤት ጉዳይ የሚጣራ ይሆናል። ግን ብሩኬ ምንም ቢሆን ይሰቃያልና ብሩኬ አሁንም እየተንገላታ የሚኖር አይመስለኝም። ይሄ ነገር ብሩኬ ሞገስ አግዞት በአንዴ ከእስርም ይወጣል። ግን ቅድስት ግን ማህሌት ግን ያሰበችው ነገር መቼም አይሳካላትም ብዬ አስባለሁ። መቼም አይሳካላትም ብዬ አስባለሁ። እንግዲህ አዲሷ ልጅ የተመቻችሁ እስቲ ይህንን ቪዲዮ ሁላችሁም like እያደረጋችሁ ዳጣ የሚገርም መስዋዕትነት ከፍላለች። ሞገስ ያላትንም ነገር ሞባይላቸውን የሁለቱንም ሰርቃ ፋይሉን እንዲያጠፉትና ሞገስ መልሶላቸዋል። ስለዚህ ሞገስ አለመመለስም ይችላል። ግን ያው ዳጣ ወደፊት ከእነሱ ጋር አብራ የምትዘልቅ ከሆነ ማን ሊሰርቅ ይችላል እሷን የሰረቀችን ብለው ስለሚያምኑ አብረው ሆነው ይሄ ስለሚደብር መልሶላቸዋል። ግን እነሱ የያዙትን ፋይል በማጥፋት አሪፍ አይነት የ smart አይነት ዘዴ ተጠቅሞ ተጫውቶባቸዋል ማለት ነው። ግን ዳጣ የምትባለው አሁን ላይ ከብሩክ ጋር እየቀረበችው ነው። እሷም ለምሳሌ ታስፈልጋታለች ብዬ አስባለሁ። ብሩክ የሚታሰር ከሆነ ሞገስ ስራ በሚሆን ሰዓት ማህሌት እንደፈለገች እንዳትሆን ዳጣ የምትባለው ምናልባት ብሩክ ከፈቀደላትና እዛ ቤት ውስጥ የምትመጣ ከሆነ ምሳሌን አንዳንድ ነገር ልረዳት ትችላለች ብዬ አስባለሁ። ግን ማህሌትና ኤፍራታን በሌላም ሰውም ቢሆን ዳጣ የምትባለው ካለች የሆነ ነገር ማድረግ ከፈለገ ሞገስ በዳጣ በኩል ብዙ ነገር ማድረግ ይችላል ብዬ አስባለሁ። ግን አሁን ላይ ሰው እንደሚጠቅም በቪዲዮ ላይ አይተናል።
የጎዳና ተዳዳሪም ትሆን ምንም ትሆን ብቻ ግን እንደጠቀመቻቸው ለነ ሞገስና ለነ ብሩክ አይተናል። ግን ዋናው ጉዳይ ምንድን ነው? የሉላ ጉዳይ ነው። ሉላ አሁን ላይ በጣም ለሞገስ ኃይለኛ ፍቅር ይዟታል። ተመልሶ አገርሽቶባታል። ድሮም ትወደው ነበር፣ ግን ያው ሞገስ ከሚሞት እኔ ብጎዳ ይሻላል ብላ ነው ከማፈልገው ሰውዬ ጋር ተጋብታ ይኖረችው። አሁን ግን በጣም ፍቅሯ እየበዛ ሲመጣ ከሞገስ ጋር መኖር ፈልጋለች። ግን አሁን ያለበት የድሮ ሞገስ ድሃ ነበር። አሁን ላይ ያለው ሞገስ ሀብታም ነው። ስለዚህ አሁን ላይ እሷ ዝናው መፍታት ትችላለች። ዝናው መቼም አሁን ላይ ሞገስን ይገለዋል ብዬ አላስብም። ሞገስም አቅም ያለው ሰው ነው፣ ማስፈራራት ይችላል ብር ስላለው። ስለዚህ ሞገስ ግን ሉላ እንዳለችና እንደሌለች አያውቅም ነበር። ብሩክም አንድ ሚስጥር አልነገረውም። አሁን ግን መንገር አለበት ብዬ አስባለሁ። ብሩክ ካልሆነ ከሞገስ ጋር እንዳይጣሉ፣ ለምን አልነገርከኝም፣ ሉላ መኖሯን ለምን ደበከኝ ሊለው ይችላል። ስለዚህ ብሩክም ከነገርኩ አሁን አንተ ሌላ ነገር እንዳትፈጥር፣ እንዳትጣላ፣ ከዝናው ጋር ሌላ ችግር እንዳይመጣብህ ብዬ ነው የሚለው። ሌላ ነገር ይለዋል ብዬ አላስብም። ግን አሁን ላይ ብሩክ ይታሰራል ወይስ አይታሰርም? ቢታሰርም ብዙ ዓመት ይፈረድበታል ወይስ ማለት ያሰበችው ብቻ ይሳካላታል ብላችሁ ታስባላችሁ? እስቲ ሞገስ ብሩክን አያግዘውም? ማለት ያሰበችው ይሳካላታል ወይስ አይሳካላትም? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው አስተያየቴ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።